ታውቃለህ። ለምንድን ነው የምትረብሸኝ? እኔ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ዛሬም ደግሞ በድጋሚ መጥቼላችኋለሁ። የመጣሁበት ምክንያት ደግሞ ትናንትና እንግዲህ በአብርሽ ቻናል ላይ ሩታን ኤፍሬም እና አንድ እህታችን መጥተው እንግዲህ በጣም ሲያስለቅሷት ነበረ። ይህንን ነገር ልንቃወም ይገባል ሁላችንም። አብርሽ ደግሞ ማለት ነው፣ አብርሽ ቤትህን፣ ትዳርክን፣ ፍቅርህን ማስከበር ያለብህ አንተ እንጂ ማንም አይደለም። ይሄ ነገር ለሁለተኛ ጊዜ ነው የተደገመው። ለምን ለሁለተኛ ጊዜ? ከዚህ በፊት ለተደረገው ነገር ይቅርታ ጠይቃችኋል። ይቺ ልጅ እንደዛ ስታለቅስ እንደዛ ስታነባ ማለት ነው። ድጋሚ ደግሞ ዛሬ ላይ መጥቶ የራስህ ወንድም እያስለቀሳት ነው ያለው። ለሴት ልጅ ክብር ሊኖራችሁ ይገባል። ለምን እንዴ? ይቺ ልጅ እኮ መሄጃ አላጣች። መሄጃ አላት፣ እናት አላት፣ አባት አላት፣ እህት ወንድም አላት። መሄጃ የሌላት መሰላችሁ እንዴ? ለአንተ ብላ እኮ ክብሯን ዝቅ አድርጋ ነው እየኖረች ያለችው ማለት ነው። ስለዚህ ማስከበር የምትችለው አንተ እንጂ ማንም አይደለም። እኔ በጣም ነው ያናደደኝ። በጣም እንግዲህ ነገ ትመጣና አብርሽ ራስህ መተህ ነገ ኧረ እኔ ምንም አላውቅም፣ እኔ የማውቀው ነገር የለም ምናምን ምናምን ልትል ትችላለህ። እኛ አንሰማህም። ሲቀጥል prank ነውም ልትሉ ትችላላችሁ። እናንተ መታችሁ prank ነው ልትሉ ትችላላችሁ። ሩታን prank አደረግናት ትላላችሁ። በፍጹም prank ም ቢሆን እንኳስ በፍቅር ዙሪያ እንደዚህ አይነት prank መደረግ የለበትም። ይቺ ልጅ ተጎድታለች፣ ብዙ ነገር ሆናለች፣ ለዚህ ልጅ ማለት ነው። ብዙ ነገር ከመጀመሪያ ጀምራችሁ እስከ መጨረሻ ታውቃላችሁ። በአንዱ ስትደሰት በአንዱ ትመጣላችሁ። ለምን ለምን? ሲቀጥል አንቺስ ብትሆኚ በፊት የምትወጁ ከሆነ የምታፈቅሪ ከሆነ በፊት የት ነበርሽ? ለምን እስከ ዛሬ ለምን ዝም አልሽ? ይቺ ልጅ መታ ህይወቱን ስትቀይር ልጁን ስትቀይረው ከነበረበት ህይወት ስታወጣው ነው ዛሬ እኔ የታየሽ ፍቅሩ። እኔ እንዴት ነው የምታስቡት? ቢያንስ ሴት ሆናችሁ በሴት ላይ የምትጨክኑት ነገር በጣም ነው የሚገርመኝ። እኔ ሴት ሆናችሁ ነገ ጠዋት ይደርስብኛል በሉ። ምን አይነት አስተሳሰብ እንዳላችሁ እርግጠኛ ነኝ ትከታተያታለሽ። Social media ላይ ቲክቶክ ላይ በአብረን እንሰራ ነበር ብለሻል። እንግዲህ ከአብርሽ ጋር በአብራችሁ የምትሰሩ ከሆነ ከአብርሽ ጋር ከመጀመሪያ ጀምረሽ እስከ መጨረሻ ድረስ ትከታተዋለሽ ማለት ነው የሚለቀውን ቪዲዮ ሁሉ። ሩታ ስንት ነገር እንዳሳለፈች ታውቂያለሽ። ዛሬ ላይ መታችሁ ደግሞ እንደዚህ መበጥበጥ እኔ ተገቢ ነው ብዬ አላስብም። ምክንያቱም የሆነ ሰውን ስሜታዊ ታደርጋላችሁ። ለዚች ልጅ እንኳንስ ምንም ስሜት ባይኖራችሁ ለተመልካች ክብር ይኑራችሁ። ተመልካች ምን ያክል ልቡ እንደሚቆስል ምን ያክል ልቡ እንደሚደማ እናንተ እዛ ጋር በእርግጥ ለራሳችሁ ቢዝነስ ይሆናል ይሄን ነገር ያደረጋችሁት። ኤፍሬም ይሄን ነገር ሰርተን ብዙ ተመልካች ይመጣል፣ ይች ልጅ ስታለቅስ፣ ይች ልጅ ስታዝን። ምክንያቱም ይች ልጅ በሰዎች ዘንድ በጣም ትወዳለች፣ ሰው ከልቡ አስገብቷታል። እና ይች ልጅ ባለቀሰች ቁጥር፣ ይች ልጅ በተጎዳች ቁጥር ብዙ ተመልካች ይመጣልናል፣ ብዙ እይታ እናገኛለን ምናምን ብላችሁ ከሆነ ተሳስታችኋል። በጣም ነው የተሳሳታችሁት። እንደውም ሰው እንዲጠላችሁ እንዳይከታተላችሁ እያደረጋችሁ ነው። ቁም ነገር በጣም ብዙ ሰው ነው ያዘነባችሁ። በጣም በጣም ቢያንስ አንተ prank እንኳስ ቢሆን መነጋገር አለባችሁ። ተነጋግራችሁ እዛው በቃ እዛው እንደዚህ እንደዚህ ነው ብለህ መናገር ትችል ነበር። ግን ልታረዝመው ስለፈለግ ዘግተህ ሁሉን ያወጣኸው። በእርግጥ እሷን ከካሜራ ጀርባ ይቅርታ ምናምን ልጠይቃት ትችላለህ። ተመልካች እሳ በተመልካች ላይ ታሾፋላችሁ። እኔ በጣም ነው ያዘንኩት። በጣም ያስጠላል። እንደዚህ አይነት ነገር መሆን የለበትም። ሲቀጥል ለምን ይህ ቀልድ አይደለም እኮ ይሄ ፍቅር ማለት ትዳር ማለት ዝም ብላችሁ የምትገቡበት የምትወጡበት እቃቃ ጨዋታ ምናምን አይደለም። ለሰው ክብር ሊኖርህ ይገባል። ከዛች ይልቅ ያንተ ይባስ እንጂ ያንተ ይባስ። ይደብራል እውነት። ይቺ ልጅስ ለምን ታለቅሳለች? እናንተም ብላ እኮ ነው የማታውቀው ሀገር ያለችው።
ቡታጅራ ላይ የምትኖረው አንተን ብላ ነው፣ ቤተሰቧት አይደለም። ስንት የሚፈልጋት ሰው አለ፣ ስንት የሚወዳት ሰው አለ። ስንት ይችን የመሰለች ልጅ በሆነ ባልሆነው ማስለቀስ፣ በሆነ ባልሆነው ማስቀየም ለምን? እኔ በጣም ነው የምቃወመው። ምክንያቱም ሴት ልጅ በዚህ ደረጃ እንድታዝን አልፈልግም፣ እንድትጎዳ አልፈልግም። ለምን? ልታከብራት ይገባል፣ ልትወዳት ይገባል። የወንድምህ ፍቅረኛ አይደለች እንዴ? ሀይሚ ብትሆንስ እንደዚህ የተደረገችው፣ ሀይሚ ብትሆን ያለቀሰችው፣ ሀይሚ ብትሆን በዚህ ስሜት ውስጥ ያለችው ምን አይነት ስሜት ነው የሚሰማህ አንተ? ይቺ ልጅ ደግሞ ከመጀመሪያ ጀምራ የተጎዳች ናት። ብዙ ነገር ያሳለፈች ልጅ ናት። ሩታ ማለት ብዙ ነገር ከመጀመሪያ ጀምራ እስካሁን የሆነ በቃ የእነሱ ፍቅር የሆነ ውስብስብስብስብስብ ያለ ነገር ነው። በቃ አንዱ ተስተካከለ ሲባል አንዱ ይመጣና ለማፍረስ ይሞክራል። ከነዛ ስንላቀቅ እነዚህ ይጀምሩታል። በጣም የሚያስጠላው እንደዚህ አይነት ነገር በጣም ያስጠላል። ደግሞ አንተ ወንድሙ ራስ ወንድሙ ሆነህ ደግሞ አንተ እንደዚህ አይነት ነገር ውስጥ ትገባለህ። ቢያንስ ይቺ ልጅ እንኳ prank አስባ ቢሆን የመጣችው no ሩታ በጣም ስሜታዊ ትሆናለች በዚህ ጉዳይ እና ሩታን እንደዚህ በጣም በከባድ ነገር prank ማድረግ የለብንም ብለህ እንደውም ይቺ ልጅ መናገር ነበረብህ፣ ማስቆም ነበረብህ ኤፍሬም። ጭራሽ አንተ ብሰ ምንም ነገር በቃ አለ አይደል በቃ ምንም ነገር እንትን እንዳልተባለ እንደማታውቅ ነገር ስታለቅስ እኮ በአብረህ ስታለቅስ ነበር፣ ስትጨነቅ በአብረህ ስትጨነቅ ነበር። የውሸት ነበረ እንዴ ነው ወይስ በእነሱ ፍቅር ውስጥ አንተ የሆነ ቅናት መንፈስ አለብህ ልበል? ቤተሰብ ግን እንደኔ ተናዳችኋል? እኔ በጣም ያናደደኝ ቁም ነገር በጣም አናዶኛል። እንዴ ጉድ እኮ ነው። ሩታዬ ደግሞ ጠንካራ መሆን አለብሽ። እንደዚህ አይነት ነገር ሲመጣብሽ ለመቋቋም መሞከር አለብሽ። ማልቀስ የለብሽም። ባለፈው ተመክረሻል አይደል? እንደ አንቺስ ባለፈው የፈለገ ነገር ብትባይ የሰው ወሬ መስማት እንደሌለብሽ ሩታ። አንቺን ለመጉዳት በጣም የሚጥሩ ሰዎች አሉ። እውነቱ ግን ያለው አብርሽ ጋ ነው። እሱን መጠየቅ አለብሽ። ከቻልሽ እንደውም ማለት ነው በዛ ሰዓት ይቺ ልጅ መታ እንደዛ ስታናግርሽ መልስ መመለስ ራሱ የለብሽም ነበር። በጥፊ ብለሻት ነበር መሄድ የነበረብሽ። ሁለቱንም በጥፊ ወልውለሽ ወልውለሽ ጥለሻቸው ነበር መሄድ የነበረብሽ። እውነት ይሁን ውሸት አላውቅም። አብርሽ ደግሞ ሲደወልለት ስልኩ አይሰራም ተብሏል ሲባል ሰምቻለሁ። እኔ እሱን ማጣራት እፈልጋለሁ። ግን አብርሽ ደግሞ ችግር አለብክ። የሆነ ነገር ሲፈጠር ስልክ የምዘጋው ነገር ባለፈውም እንደዚህ ስልክህን ዘጋግተህ ነበረ። ለምን? እውነትን ከዚች ልጅ ጋር ሆነህ መጋፈጥ አለብህ፣ ግዴታ ነው። በቃ መጋፈጥ አለብህ። ይችን ልጅ እኮ ማለት ነው የያዝካት ፍቅረኛ ብለህ የያዝካት ማለት ነው። ስታለቅስ በአብረሃት ልታለቅስ፣ ስትቸገር በአብረህ ልትቸገር፣ ስትደሰት በአብረህ ልትደሰት ነው እንጂ በደስታ ጊዜ ወይንም ደግሞ በምትፈልጋት ጊዜ ማለት ነው ነይ ፍቅሬ ወደ ላይ ለማለት እኮ አይደለም። በዚህ ሰዓት ከጎኗ ልትሆን ይገባል፣ ልትሆን ይገባል እንጂ አንተ በፈለክበት ሰዓት ብቻ ሩታዬ ሩታዬ የኔ ቆንጆ ምናምን ምናምን እዚህ ጋር እየመጣህ እንድትል አይደለም። በቃ እውነተኛ ታሪክ ከሆነ እውነተኛ ፍቅር ከሆነ ማለት ነው በፍጹም ይቺ ልጅ ማዘን የለባትም። ይሄ ለእናንተ ጥቅም ብለህ እዚህ ጋር በየቀኑ እያስለቀስክ እያመጣህ እዚህ ጋር እንትን ማለት የለብህም። እውነት በጣም ነው የሚያናድደው። በጣም እኛ በስንቱ እንቃጠል፣ በስንቱ እንቃጠል፣ በስንቱ እንረር። ቤተሰብ ጭራሽ እኮ ማለት ነው እዛ እያሳቃችሁባት ነው ያላችሁ፣ እያሳቃችሁባት። ድሮም የውሸት ፍቅር ነበረ፣ ድሮም እሷ ጠይቃው ገብታ፣ ድሮም እንደዚህ እየሳቁባት ነው ያሉት እና አምቡላንስ ማለት ነው እያየናቸው ነው። እና አምቡላንስ ምን እንደሚያደርጉ ኤፍሬም ራሱ ከነዛ ልጆች ጋር የሆነ ግንኙነት አለው መሰለኝ ከአምቡላንሶች ጋር ማለት ነው ከነዛ ከሱዳኖቹ ጋር። ምክንያቱም ተመካክረው ያደረጉት ነገር ነው። ይች ልጅ ለማስለቀስ በዚች ልጅ ላይ ለመሳቅ የተደረገ ነገር ነው። ለዚህ ልታከብሯት ይገባል። ለዚች ልጅ ክብር ልትሰጣት ይገባል። ኤፍሬምም ሆንክ አብርሽ ተብዬው ማለት ነው። አሁን እንደ ምንም ነገር እንደማታውቅ ነገር ምናምን ሆነ ነገ ጠዋት ትመጣና እኔ አላቅም፣ እኔ አልሰማሁም፣ እኔ ይሄ ነገር እንደተፈጠረ አላቅም ምናምን ምናምን ብለህ ልትል ትችላለህ አብርሽ ማለት ነው። ግን ማንም አይሰማህም፣ ማንም አይሰማህም። ማንም Prank አትስሩ አልልም። Prank ስሩ፣ ችግር የለውም። ማንኛውም ሰው ይሰራል። ግን እንደዚህ ያክል እንደዚህ የሰው ልጅ ልብ የሚሰብር ነገር መስራት የለባችሁም፣ መስራት የለባችሁም። ኤፍሬም በጣም ትልቅ ስህተት ነው የሰራኸው። እኔ እንደውም አንተ በጣም ጥሩ ልጅ አድርጌ ነበር የማስበህ፣ በጣም መልካም ልጅ፣ ጥሩ ልጅ አድርጌ። አንተ ጭራሽ ብዘህ ትገኛለህ እንዴ? በስንት መከራ የተገነባ ግንብ ለማፍረስ ትጥራለህ እንዴ? ብዙ መስዋዕት እኮ ነው የተከፈለበት፣ ብዙ መስዋዕት። ረሳኸው እንዴ ያሳለፍከውን ነገር? አንተም እኮ ተጨንቀሃል፣ አንተም እኮ አዝነሃል፣ አንተም እኮ ብዙ ነገር ሆነሃል በእነሱ የተነሳ። ማሰብ አለብህ። አንዳንድ ጊዜ የሆነ ይሄን ጭንቅላታችንን think ማድረግ አለብን። እንዴ ምንድን ነው እንደዚህ አይነት ነገር ሲያናድድ? በእናታችሁ አልተናደዳችሁም? ግን እኔ በጣም ነው በጣም ብዙ ሰው ተናዷል። በጣም ብዙ ሰው አዝኖባቸዋል። በቃ በሰሩት ስራ በጣም ነው ያዘንባቸው። ትክክል አይደለም። ሩታዬ ጠንካራ ልትሆኚ ይገባል። ይሄ ነገር ለአንቺ ትልቅ ትምህርት ነው። ዛሬም ነገም ተነገ ወዲያም በፍቅር ላይ ብቻ ሳይሆን በትዳር ላይም ሆነሽ ብዙ ነገር ሊያጋጥምሽ ይችላል። ግን ጠንካራ መሆን አለብሽ። የሚመጣብሽን ነገር መጋፈጥ አለብሽ። ራስሽን መጉዳት የለብሽም። ለመጣው ለሄደው ለምኑ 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 ለቅራቅንቦ ሁሉ ማልቀስ የለብሽም። ለቅራቅንቦ ሁሉ ማልቀስ የለብሽም። ጠፍጥፈሽ ጠፍጥፈሽ ጣያቸው። ከዚህ በኋላ ሩታ ፊት አትስጫቸው። የኔ ውድ ምን ነው አቃጠሏት እኮ እህቴን። በእናታችሁ እውነት እኔ በጣም ነው ያናደደኝ። እኛ ዛሬ ነገ ዛሬ ነገ እያልን እየጠበቅን ሰርጋችሁን ስንጠብቅ እነሱ ደግሞ እዚህ ሌላ ነገር ይቆሰቁሳሉ ነገረኞች። ኤፍሬም ይቀናባታል በሩታ ቤተሰብ፣ ኤፍሬም ይቀናባታል በሩታ። እኔ አንድ ቀንም አስቤው አላውቅም። ምክንያቱም እሷ እንድታለቅስ የሚያደርገው ነገር ለምንድን ነው? አብርሽ ይሄን ነገር ማስቆም አለበት። ድጋሚ መፈጠር የለበትም፣ መፈጠር የለበትም እንደዚህ አይነት ነገር። እንደው አድርሱልኝ፣ ለአብርሽ አድርሱልኝ። አብርሽ እኛ እንወድሃለን፣ እናከብርሃለን፣ ግን ሩታን እንድታስለቅስብን አንፈልግም። ቤትህን አስከብር፣ ትዳርክን፣ ፍቅርህን አስከብር። አሁን እኮ እንዳገባህ ቁጠረው፣ እንደታሰርክ ቁጠረው። ማንም እየመጣ ቤትህን ሲያንኳኳ መክፈት አለብህ እንዴ አንተ እንዴ? ባል ማለት እኮ መሰሶ፣ የቤት ምሰሶ ነው። የቤት ግርማ፣ የብረት መዝጊያ። እህ ደግሞ ሽማግሌ ላክ፣ ሽማግሌ ላክ፣ ቤተሰቧ ይወቅ፣ ምን ይበል። የልጅቷን ክብር ዝቅ እያስደረክ ያለኸው አንተ ነክ። ሽማግሌ ላክ ቶሎ ብለህ ማለት ነው ከሩታ ቤተሰቦች ጋር። ከዚህ በኋላ ቀልድ የለም፣ ቀልድ የለም። ሁላችሁም ተቃውሞ አቅርቡ። በቃ ሽማግሌ ይላክ ይላክ ሽማግሌ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ እንላለን እንላለን። እና ውድ ቤተሰቦቼ ማለት ነው። ለማንኛውም ሩታዬ ጠንካራ መሆን አለብሽ። ለመጣው ላልመጣው ለሄደው ምናምን ምናምን ማልቀስ የለብሽም። መበርታት አለብሽ። በዚህ ሰምተሽ በዚህ ድፍት አድርጊው። በዚህ ሰምተሽ በዚህ ድፍት፣ ማንንም አትስሚ። ለማንም የምን ማልቀስ፣ መደሰት አለብሽ። ጥላትሽን እንደውም እርር ድብን እንዲል ማድረግ ነው ያለብሽ። የምን ማስደሰት? አንቺ ባለቀሽ ቁጥር ስንት የሚደሰት አለ መሰልሽ። እና እንዳታለቅሽ፣ ሁለተኛ እንድታለቅሽ አልፈልግም። እንድትስቂ ነው የምንፈልገው እኛ ፈገግታሽን ነው የምንፈልገው በቃ። እና ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። የኔ ምርጦች፣ የኔ ምርጥ ምርጦች ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ።